በትግራይ እና በኤርትራ አንድ ከፍተኛ የምቃወመው ነገር አለ። በትግራይ ፖለቲካና በኤርትራ ፖለቲካ ፓርቲውና state ተጋብተዋል። በጣም ነው የሚያስደነግጥ ነው። ፓርቲና state ማለት ምን ማለት የመሰለ ህግደፍ ኤርትራን ካለ ሻዕቢያ ማሰብ አይቻልም። This is amazing ማለት እንዴት መኖር እንደሚቻል አላውቅም። ከኤርትራ ጋር የምንከራከርን ሰዎች ሳያቸው ለነፃነት እንኳን ቅርብ ሊሆን ማለት ነው ህዝቡ እንደዚህ አይነት definition ኦችን የሚያሟላ አይደለም። Police state ነው። እዚህ ጋር ጀርባ ላይ እንደቆመ የመንግስት ሰው ጀርባ ጋር ጆሮ ተጠግቶ እንደቆመ አድርገህ ነው የምታስበው። እዛ ሀገር ውስጥ አይደለም። እዛ ሀገር ውስጥ ውጭ ወጥተህ intimidation የሚሉት ውጭ ወጥተህ መዋከብ፣ መስፈራራት ምናምን ይደርስብሃል ማለት ነው። አይደለም እዛ ሀገር ውስጥ። በቅርብ ዕለት ኢሳያስ ትዊተር ላይ ነው ያየሁት። ኢሳያስ አፈወርቂ መንገድ ላይ ይሄዳሉ። የሆነ ሆቴል ተመግበው መንገድ ላይ ሲሄዱ ወጣት አለ ለማስባል የእንትን የአባላቱ የዛ የህግደፍ አባላት የፓርቲው አባላት ከጎን ሞልተውታል። እንትን ናቸው እኮ guard ኦች ናቸው። በዛም በዛም ሞልተው ልክ ሰላማዊ ሰው መስሎ ይሄዳሉ። ግን ስታያቸው ታውቃቸዋለህ። አይናቸው ማጋ እንደሆነ ወዴት ወዴት እንደያዩ እንደሚሄዱ የጠባቂ እንደሆኑ ታያለና የሚያስገርመው ነገር እንዲህ አድርጎ የወጣ ሰው ኤርትራንና ህግደፍን ለይቶ አይከራከርም። ስለ ኤርትራ መከራከር ሌላ ነገር ነው፣ ሀገራችን ነው ምናምን ብሎ ለፓርቲ መከራከር ግን ያንን ስርዓት መቀበል ልክ ነው መጨቆኔ ብሎ መቀበል ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይሁን። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ትኩረታችንን አድርገን የዛሬውን ዝግጅት እንደተለመደው ይዘን መጥተናል። የኤርትራ 33ኛ የነጻነት ከኢትዮጵያ ነጻ የወጣችበት ቀን እየተከበረ ነው የሚገኘው። በርካታ ሀገራት የእንኳን አደረሳችሁ መልእክትም እያስተላለፉ ነው የሚገኙት። የኤርትራ ሕዝብ እንግዲህ ላለፉት ነጻ ወጥቷል፣ ከኢትዮጵያ ነጻ ወጥቷል ከተባለ በኋላ የኤርትራ መንግስት ለ33 ለሚሆኑ ዓመታት በጭቁን ስርዓት ውስጥ የሚገኝ ህዝብ ነው። ይህ ህዝብ የነጻነት ቀኑን እያከበረ ነው የሚገኘው። በርካታ ሀሳቦችን የምናነሳ ይሆናል። ከዚሁ ጋር ተያይዞ ከሰሞኑ ብርጌድ ንሓመዱ የኤርትራውን መንግስት በኃይልም ቢሆን ፈነቅላለሁ ብሎ እየተንቀሳቀሰ የሚገኘው ስብስብ በአዲስ አበባ ስብሰባ ማድረጉ የበርካቶችን ቀልብ ስቦ በማህበራዊ ሚዲያዎች ላይ መነጋገሪያ ነበር። በርካታ ቪዲዮዎችና ፎቶዎችም ወጥቷል። ከሱ ጀርባ እየተነሱ ያሉ በርካታ ጉዳዮችም አሉ፣ እንመለከተዋለን። እንደተለመደው አብራችሁ እንድትቆዩ ሀሳብ አስተያየታችሁ እንድትለግሱንም ግብዣችን ነው። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየህ።
ኤርትራ 33ኛ ዓመት የነጻነት ቀኗን እያከበረች ነው የሚገኘው። ከአመት or ከ2 ዓመት በፊት ይመስለኛል በኢትዮጵያ Friendship የወዳጅነት አደባባይ ላይ በፌሽታ ከኢትዮጵያ ነጻ የወጡበትን ቀን በአዲስ አበባ ሲያከብሩ እንደነበር የምናስታውሰው ነው። በማህበራዊ ሚዲያዎች ላይም መነጋገሪያ ነበር በወቅቱ፣ አንተም ታስታውሰዋለህ። የኤርትራ ነጻነት የሚለው በ quotation ውስጥ የሚቀመጥ ነው። የነጻነት ቀኗን እያከበረች ባለችበት ወቅት ግን ብዙ የሚነሳ ጉዳዮች አሉ። ያው ኤርትራ ውስጥ ያለው መንግስት ምን አይነት መንግስት እንደሆነ የሚታወቅ ነው። ኤርትራን ከዓለም የተገለለች መንግስት ብለው የሚገልጿትም ወገኖች አሉ። በጭቁን ስርዓት ውስጥ ያሉ ህዝቦች ናቸው ይሏቸዋል። እኛ ህዝቦች እንግዲህ የነጻነት ቀናቸውን እያከበሩ ነው። በርካታ ሀገራት የእንኳን አደረሳችሁ መልእክትም እያስተላለፉ ነው። እንደነ አሜሪካ፣ ራሽያ፣ ቻይና፣ ጀርመን፣ ሳውዲ አረቢያ እንደዚሁም ደግሞ የጠቅላይ ሚኒስትር አብይ አህመድ ወዳጅ ሀገር የሆነችው ዩናይትድ አረብ ኤምሬትስም እንደዚሁ እንኳን አደረሳችሁ መልእክቷን አስተላልፋለች። ከዚሁ ጋር ተያይዞ እንግዲህ መሳ ለመሳ ሊነሳ የሚችለው በየዓመቱ የኤርትራ የነጻነት ቀን ላይ በአውሮፓ ሀገራት ላይ እንግዲህ የኤርትራውያን የነጻነት ቀናቸውን ያከብራሉ በተለያዩ የአውሮፓና የአሜሪካ የእስራኤል ሀገራት። ካለፉት 2 ዓመታት ወዲህ ግን በእነዚህ እንትኖች ላይ ዝግጅቶችና ፌስቲቫሎች ላይ እጅግ እጅግ አስደንጋጭ ግጭቶች ናቸው የሚከሰቱት በኤርትራ መንግስት ደጋፊና ተቃዋሚዎች በኩል። በርካታ ሀገራትም ከአሁኑ የከለከሉ አሉ። እንደነ ስዊዘርላንድ ኤርትራውያን በአደባባይ ወጥተው የነጻነት ቀናቸውን እንዳያከብሩ የከለከሉ አሉ። እንደነ ስዊዘርላንድ የኤርትራ መንግስትም የስዊዘርላንድን ውሳኔ ተቃውሞት እንደነበር የምናስታውሰው ነው። ከዚህ በተጨማሪም ብርጌድ ንሓመዱ የኤርትራውን መንግስት በኃይል ፈነቅላለሁ ብሎ እየተንቀሳቀሰ ያለው ስብስብም እንግዲህ ባለፈው ሳምንት እሁድ መጀመሪያ ላይ አዲስ አበባ ላይ ስብሰባውን አድርጓል። እጅግ መነጋገሪያ ነው። በተለይም ደግሞ የኢትዮጵያና የኤርትራ መንግስታት ሁለቱ መንግስታት እንዲህ ቅራኔ ውስጥ ገብቷል። የኢትዮጵያ መንግስት እንግዲህ የኤርትራ መንግስት በኢትዮጵያ የሚንቀሳቀሱ ታጣቂዎችን ይደግፍብኛል የሚል ስጋት ባዘለበት በዚህ ወቅት የኢትዮጵያ መንግስት እንግዲህ ብርጌድ ንሓመዱ የኤርትራ መንግስት ፈነቅላለሁ ብሎ አዲስ አበባ ላይ ውይይትና ስብሰባ ማድረጉ እጅግ መነጋገሪያ ነበር። እናነሳቸዋለን። አሚጎ ግን ከአሜሪካ ከነ ራሽያ መግለጫ እንነሳ። እንኳን ደስ አላችሁ እንኳን አደረሳችሁ መልእክታቸውን አስተላልፏል። ምናልባት ከጀርባ ሌላ ዲፕሎማሲያዊ ወይም ፖለቲካዊ መልእክት ያዘለ እንደሚሆን ይገመታል እና ከሱ እንድንነሳ።
ኤርትራ እንግዲህ ከቅርብ ጊዜ ወዲህ በአካባቢው ጉልህ ሚና ከሚጫወቱ አገራት ውስጥ በ image በምስል በመገንባት መልኩ ተሰልፋ ትገኛለች። ለረጅም ጊዜ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ይዘውት የነበረውን በአፍሪካ ቀንድ ይዘውት የነበረውን ሚና የመተካት አይነት ኢሳያስ አፈወርቂ ሲመኘው የነበረው ነው የመተካት አይነት ሚና እየተጫወተች ነው ያለችው። በተለይ የኢትዮጵያ የሰሜኑ ጦርነት ተቀጣጥሎ ኤርትራ የኢትዮጵያ መንግስት አዳኝ ሆና ከወጣች በኋላ በተለይ ደግሞ ሶማሌ ውስጥ ገብተው የሶማሌን መንግስት በመደገፍ አልሻባብን ከሚዋጉ ኃይሎች ተርታ ከተሰለፈች በኋላ ከኬንያ ጋር ያላትን ልዩነት ማረቅ ከጀመሩ በኋላ መጎበኛኘት እርስ በርስ ከጀመሩ በኋላ ሱዳን አካባቢ ባላት ሚና በአጠቃላይ ኢትዮጵያ ከዛሬ 6 ዓመት ጀምሮ ከኖቤል ሽልማቱ ጠቅላይ ሚኒስትር አብይ ኖቤል ሲሸለሙ አካባቢ ገዝፈው ታይተው ነበር። የዛን ጊዜ ልክ ጦርነቱ አካባቢ ሲጀመር የኢትዮጵያ ሚና እየተዘቀዘቀ ወደ ታች እየወረደ የመሪዎቿም የሀገሪቱም ኤርትራና ኬንያ ወደ ላይ እየወጡ ነው ያሉ። አሁን የአፍሪካ ቀንድ ምስሉን ብታየው ኤርትራ ጠንካራ ሀገር በ military ሆና የወጣችበት፣ ኬንያ በዲፕሎማሲ በመዋለ ንዋይ ፍሰት ድሮም ካፒታሊስት እንትን ለሚጠቃ አሁን ደግሞ በጣም የአሜሪካ ሀይቲ ውስጥ ጦር እናሰፍራለን ካሉ በኋላ እንልካለን ካሉ በኋላ የአሜሪካ darling ወዳጅ ሆና ቀርባለች።
ሩቶም ሰሞኑን አሜሪካ ናቸው።
አሜሪካ ናቸው። ትልልቅ አቀባበል ነው የተደረገላቸው ያለው እና የኤርትራው መሪ እና አምባሳደር ያማማቶ ከኢትዮጵያ ጋር ኤርትራና ኢትዮጵያ መልካም ግንኙነት እንዲመሰርቱ ምዕራባውያኑ ስምምነት ላይ ደርሰው ተጉዘው ወደ ኤርትራ ከዛ ወደ ኢትዮጵያ መጥተው ያንን ግንኙነት መፍጠራቸው አንድ ምስሏን ከፍ አቋሟን ቁመናዋን ከፍ አድርጎታል አፍሪካ ቀንድ ውስጥ። በተለይ በተለይ ደግሞ ሳውዲ አረቢያና UAE የተጫወቱት ሚና ኤርትራን በ military በገንዘብ በ financial በጣም ጠንክራ እንድትወጣ ኤርትራን አድርጓል። ኤርትራና ሶማሌላንድ ሌላ ጊዜ እንመጣበታለን። ኤርትራ ለምን ካልከኝ ኤርትራ ወደቧን ሰጥታ እንትን አሰብን ሰጥታ የመን ላይ ሳውዲ መራሽ የሆነው የመን ላይ ለተደረገው ጦርነት ቁልፍ ሚና ስለተጫወተች ገንዘብ በጣም ፍሰት ነበረ። ወታደራዊ ስልጠና እዛ ነበረ። በመሳሪያ በሎጂስቲክ ድጋፍ ነበረ። ጠንክራ ነው የወጣችው። ልክ ጠንክራ በወጣች ማግስት ነው የሰሜኑ ጦርነት የተጀመረው። ያ ደግሞ ጭራሹኑ የኛ ኃይል ተዳክሞ ስለነበረ ሰሜን እዝ ተመቶ ስለነበረ ክፍት ስለነበረ በሩ በመግባት ከእንደገና ኢትዮጵያን ከመከራ ከመንግስት ግልበጣ ያዳነች መስላ በመውጣቷ አሁን የዓለም ሀገራትም ቁልፍ ሚና አካባቢው ላይ እንደሚጫወት፣ ያ ማግለል ሳይሆን እንደሚጫወት አንድ ሀገር እየቆጠሯት ነው። የአሜሪካን መግለጫ የዛሬ ስንት ወር እንደሆነ አውርተንበታል። እኔ እናንተ ለየት ያለ አዎ ለውጥ እያደረገች ነው ብዬ ነበረ።
የፖሊሲ አቋም ለውጥ እያደረገች ነው የሚመስለው።
የዛን ጊዜም መነጋገር መጀመር አለብን የሚል ያን ጊዜም አንስተናል። የኢትዮጵያ መዳከም ነው ለዚህ ሁሉ ያበቃው የሚል። ስለዚህ ይሄ ነው በአጠቃላይ የመጣው። ግን ከነጻነት ቀን ስለሆነ ዛሬ እያከበሩ ያሉት ምን ታስባለህ ብትለኝ ነፃ ነን ወይስ አይደለም ብሎ የመወሰን ጉዳይ የኤርትራ ሕዝብ ጉዳይ ነው። ነፃ ነን ብሎ ሊከራከሩ ይችላሉ። በሌላ መልክም ሊከራከሩ ይችላሉ። በመርህ ደረጃ በዶክመንቶች ደረጃ በሚወጡ ዶክመንቶች፣ መረጃዎች እና በእሴቶች ደረጃ እሴት የምንላቸው አሉ፣ values የምንላቸው ምን ታስባለህ ብለህ ብትጠይቀኝ እኔ ግን ምን ብዬ ነው የማስበው መሰለህ? ብዙ ጊዜ ከኤርትራ በጣም በተለያየ መንገድ ከፍተኛ ብር ከፍለው አሳልሷቸው በሊቢያም ሆነ በተለያዩ መንገዶች በየመን አድርገው የሚያመልጡ ሰዎችና ይሄ civilized የሚባለው ሰለጠነ የሚባለው ዓለም ውስጥ የገቡ ሰዎች ጋር ተጨቃጭቄ ያውቃለሁ በዚህ ጉዳይ ማለት ነው። እና የማይካድ ነገር ኤርትራ ውስጥ strong nationalism አለ፣ ጠንካራ የሆነ ብሔርተኝነት አለ። ለምን ብትለኝ ሰፊ ስለሆነ እዛ ውስጥ አልገባም። ያ እንዴት መጣ ካልከኝ ብዙ የአእምሮ አጠባ ስለተደረገ ትግሉም ከኢትዮጵያ ጋር የተደረገው ትግል ላይም የተሳተፉ ብዙ ቁልፍ ሚና የሚጫወቱ ሰዎች ስላሉ ፕሮፓጋንዳ ማሽን ስላለ ብዙ አለ። ግን መስፈርቶች አሉ። እኔ ለምሳሌ ደርግ ሲወጣ ደርግ መንግስቱ ኃይለማርያም ጠፉ ሲባል አምስተኛ ክፍል ነኝ ትምህርት ቤት እና ከትምህርት ቤት ስንወጣ ምናምን ትዝ ይለኛል ዜና እየተነገረ ሸሽተዋል ምናምን ሲባል። በደርግ ጊዜ ሰፈራችን ውስጥ ቴሌቪዥን አንድ ሰው ነበር መሰለኝ የነበረው እዛ ግቢ ውስጥ፣ እኛ ግቢ ውስጥ black and white ቴሌቪዥን ነው፣ የሀብት መለኪያ ነው። ቴሌቪዥን እንዳሁኑ በየቤቱ የለም። አሁን ዲሽ እንደሚታየው ምናምን የለም። የሀብት መለኪያ ነው። መኪና ማለት ትልቅ ነገር ነው። ቴሌቪዥን ማለት ትልቅ ነገር ነው። እዛ ነው ተሰብስበን የምናየው። እግዜር ይስጣቸው። የዛን ጊዜ የሚታዩ ፊልሞች ታላቅ ፊልም ቅዳሜ አንድ ጊዜ ይታያል። ዓርብ ዕለት በጣም 5 ደቂቃ የምትታይ ፊልም ነበረች። የእንግሊዝ ፕሪሚየር ሊግ ካለፈ በኋላ በ black and white 11 ሰዓት ላይ ቅዳሜ ነው የምናየው። ጨዋታው ተደርጎ አልፏል black and white እና ስንደግፍ ሁሉ ትዝ ይለኛል። ጥቁርና ነጭ የለበሰ ወይ ዥንጉርጉር ካረገ ምናምን እያልን። ስለዚህ ለእኔ color ቴሌቪዥን የለም በዓለም ላይ ገብቶሃል። Color ቴሌቪዥን ሰው ሁሉ ቤት ቤት ውስጥ ቴሌቪዥን ያለው አይመስለኝም። የምኖርበት አካባቢ እንደዛ ስለሆነ ዜና ከመንግስት ዜና ውጪ ያለ አይመስለኝም፣ መነገርም የሚችል አይመስለኝም። ደርግ ከሚያወጣቸው ጽሁፎች በስተቀር ሌላውም ሀገር ልክ እንደዛው ነው የሚመስለኝ። ዓለሜ የኔ ዓለም ማለት ደርግ በሚሰጠኝ ልክ ነው የተቃኘው እና transformation ኑ በጣም የሚያስደነግጥ ነው። ልክ ከደርግ ኢህአዴግ ትንሽ ቆይቶ ነገሮች ልቅቅ ብለው ኤሌክትሮኒክስ ምናምን ምናምን ህትመት ምናምን ሲባል ያን ጊዜ እየተከታተልን አንብበን ምናምን አይደለም እድሜያችን ለዛ እንትን አላልንም። ጋዜጦች ምናምን ግን መግባት ጀመረ። ኤሌክትሮኒክሱ ምኑ ምኑም ዜና ሌላው ዓለም ላይ ለካ በጣም ብዙ አንድ ሀገር ውስጥ በጣም ብዙ የዜና ማሰራጫ አለ ለካ። እና ምን ልልህ ነው አጠቃላይ ነፃነትን የምትገነዘበው በመጀመሪያ በነፃነት definition ልምጣ። እኔ ባለኝ ነፃነት definition freedom በሚለው እንግሊዘኛው፣ እኛ ነፃነት በምንለው ሁለቱንም አቀላቅዬ ነው የምመልሰው፣ እንግሊዘኛውን ከኢትዮጵያው ጋር ማለት ነው። ነፃነት ማለት ያለ ውጪ ያለ ባዕድ አካል፣ ከአንተ ውጭ ያለ አካል፣ በአብዛኛው መንግስት ነው የሚሆነው፣ ጣልቃ ገብነት፣ ካለሱ ጣልቃ ገብነት ዘርቶ ማጨድ ወልዶ መሳም ስትችል፣ ዘርቶ መቃም ወልዶ መሳም ይባላል በአማርኛ እሱ ነፃነት እሱ ለእኔ። ወልዶ መሳም ማለት ነጮቹ pursuit of happiness የሚሉት ነው፣ ደስታ ነው። ዘርቶ መቃም የጉልበትህን ዋጋ ሰው ጣልቃ ሳይገባብህ ሳትገደድ መሸጥ መሰብሰብ ማለት ነው ነፃነት። በዚህ ትርጓሜ ከኤርትራ ጋር የምንከራከርን ሰዎች ሳያቸው ለነፃነት እንኳን ቅርብ ሊሆን ማለት ነው ህዝቡ እንደዚህ አይነት definition ኦችን የሚያሟላ አይደለም። Police state ነው። እዚህ ጋር ጀርባ ላይ እንደቆመ የመንግስት ሰው ጀርባ ጋር ጆሮ ተጠግቶ እንደቆመ አድርገህ ነው የምታስበው። እዛ ሀገር ውስጥ አይደለም፣ እዛ ሀገር ውስጥ ውጭ ወጥተህ intimidation የሚሉት ውጭ ወጥተህ መዋከብ፣ መስፈራራት ምናምን ይደርስብሃል ማለት ነው። አይደለም እዛ ሀገር ውስጥ። ከዛ ዘርተ መቃም የምንለውን ነገር የመንግስት እንኳን እሱን remittance ሌላ ሀገር የሰራኸውን፣ እዛ እኮ አይደለም ኤርትራ፣ ሌላ ሀገር ለፍተህ የሰራኸው ራሱ ቁጥጥሩ ቀላል አይደለም። ብዙ ጊዜ ማዕቀብ ምናምን ሲጣል ነበር። ወልዶ መሳምስ ስትል በግድ ልጅ ውትድርና ይገባል። በአብዛኛው ሰዎች እየጠፉ ይሄዳሉ። በዚህ ምክንያት ወጣቶች ምናምን። ኤርትራ ልክ ሲከፈት አይተህ እንደሆነ መንገዱ በሙሉ ወጣቶች የሉትም። ምን ለታዘበ ሰው ጠቅላይ ሚኒስትር አብይን ለመቀበል የወጡ የነበሩ ሰዎችን ብታይ አጠቃላይ እና በቀደም ዕለት ደግሞ በቅርብ ዕለት ኢሳያስ ትዊተር ላይ ነው ያየሁት። ኢሳያስ አፈወርቂ መንገድ ላይ ይሄዳሉ። የሆነ ሆቴል ተመግበው መንገድ ላይ ሲሄዱ ወጣት አለ ለማስባል የእንትን የአባላቱ የዛ የህግደፍ አባላት የፓርቲው አባላት ከጎን ሞልተውታል። እንትን ናቸው እኮ ጋርዶች ናቸው። በዛም በዛም ሞልተው ልክ ሰላማዊ ሰው መስሎ ይሄዳሉ። ግን ስታያቸው ታውቃቸዋለህ። አይናቸው ማጋ እንደሆነ ወዴት ወዴት እንደያዩ እንደሚሄዱ የጠባቂ እንደሆኑ ታያለና ሲያስመስሉት
አብዛኛው በኢትዮጵያ ራሱ በተመድ እንደው ሪፖርት መሰረት ከ70,000 በላይ ኤርትራውያን እንዳሉ ነው የሚገመተው። በተለያየም ዓለም እንደዚሁ።
ልክ ሲከፈት አይተህ ሲከፈት እኮ flood ነው፣ የሰው ጎርፍ በለው ይወጣል ሰው በዛም በዚህም።
አዎ።
የሚያስገርመው ነገር እንዲህ አድርጎ የወጣ ሰው ኤርትራንና ህግደፍን ለይቶ አይከራከርም። ስለ ኤርትራ መከራከር ሌላ ነገር ነው፣ ሀገራችን ነው ምናምን ብሎ ለፓርቲ መከራከር ግን ያንን ስርዓት መቀበል ልክ ነው መጨቆኔ ብሎ መቀበል ነው። ምን ታደርጋለህ መሰለህ፣ እኔ ለኢትዮጵያ ከኢትዮጵያ ጋር ቆሜያለሁ ስል አሁን በአሁን ሰዓት አብይን ላልደግፍ እችላለሁ። የጠቅላይ ሚኒስትሩን አያያዝ አገሪቱን ላልደግፍ እችላለሁ። ነገ ልደግፍ እችላለሁ። ሌላ መሪ ሲመጣ ላልደግፈው ልደግፈው እችላለሁ። ለኢትዮጵያ ያለኝ አቋም ግን አይነቃነቅም። አገር ስለሆነች አገሬ ስለሆነች ያው ሌላም ስለሌለኝ። ስለዚህ bad policy government ኦች መጥተው መጥፎ ፖሊሲ አውጥተው ሲቀርጹ እነሱን እንጂ ከነሱ ጋር እንጂ ያለኝ ተቃርኖ ከነሱ ቅሬታ ከሀገሪቱ ጋር አይደለም። ሀገሪቱ ምንም አላረገችም። ይህን መለየት የሚያቅታቸው ሰዎች ስንከራከር ምላቸዋለሁ፣ strange kind of nationalism ያላችሁ እናንተ፣ የእናንተ national ብሔርተኝነት እንግዳ ነው የምላቸው። እንግዳ ነው ለምን ብትለኝ ጭቆና እንዴት ይወደዳል ነው የምላቸው። እኔ ነፃነትን በማይበት መልክ ስለማያዩ እና ለመንግስት ሲከራከሩ ስለማይ መንግስት የሚሰራው ነገር ደግሞ ግልጽ ስለሆነ፣ በነገራችን ላይ ይሄን አሜሪካን ስለነገረችኝ ጃፓን ስለነገረን አይደለም።
ይኖራሉ። እዚህ ኤርትራውያን ተሰደው የሚመጡ አሉ። ያለውን የሀገሪቱ ሁኔታ በግልጽ ማወቅ ትችላለህና ሌላውን እንኳ ብትተወው secondary information primarily ማግኘት እንችላለን። እኛ ክፍት ሲል የሚገባው ሰውን አግኝተን ማለት ነው።
በርካታ የጠፉ በ90ዎቹ አካባቢ ላይ የነበሩ ጀነራሎች እስካሁን ያልተገኙ አሉ። መፈንቅለ መንግስት ሙከራ በርካታ
እሱንማ ከገባን በጣም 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 ምን መሰለ የሆነው፣ በትግራይ እና በኤርትራ አንድ ከፍተኛ የምቃወመው ነገር አለ። በትግራይ ፖለቲካና በኤርትራ ፖለቲካ ፓርቲውና state ተጋብተዋል። በጣም ነው የሚያስደነግጥ ነው። ፓርቲና state ማለት ምን ማለት የመሰለ፣ ህግደፍ ኤርትራን ካለ ሻዕቢያ ማሰብ አይቻልም። This is amazing። ማለት እንዴት መኖር እንደሚቻል አላውቅም። ፓርቲ እኮ የሚሄድ የሚጠፋ ምናምን ነገር ነው። ያ ቡድን ሲነካ ሀገሪቱ ልትጠፋ ትደርሳለች። TPLF ሲነካ የትግራይ ህዝብ አብሮ ይደማል። ኤርትራም እንደዛ ነው። ምን ማለት ነው? በሌላ አነጋገር የህዝብን ህልውና ከአንድ ፓርቲ ህልውና ጋር አያይዘውታል። ከአንድ ፓርቲ። ይሄ ብዙ ጊዜ ከሰዎች ጋር ሳወራ ወደር የማይገኝለት ጭካኔ ነው የምለው። ጭካኔ ነው። የፓርቲው ሰዎች በጣም ጨካኝ ስለሆኑ ነው እንጂ የ3 ሚሊዮን የ4 ሚሊዮን ህዝብ እጣ ፈንታ ከአንድ ፓርቲ ጋር አታያይዝም በፍጹም። ስለዚህ ምን ይሆናል መሰለህ፣ alternative እንዳይኖር፣ ሌላ አማራጭ እንዳይኖር፣ ሰው ያ እኮ ፓርቲ ቢከስም የኛ ህልውና አይከስምም፣ አብሮ እንቀጥላለን እንዳይ at least ኢትዮጵያን ተመልከት። ኢትዮጵያ የፈለገ ማሊያውን ቀይሮ ምናምን ይምጣ ምናምን እንጂ ከኢህአዴግ ህልውና ጋር አለመያያዟን ቢያንስ ትንሽ አይጠር ቀየር አድርጎ የመጣ ቡድን ቀጥሏታል። እንደዛ ሁሉ ምስቅልቅል ውስጥ ገብተንም ህልውና እንዲቀጥል ተደርጓል። ሰፊም ስለሆነች ሊሆን ይችላል። ሌሎች አማራጮችንም ማየት ስለሚቻል ሊሆን ይችላል። ከውጭ ሀገር ያለም ተጽዕኖ ሊሆን ይችላል። ብዙ ናቸው factor ኦቹ። እንዴት ግን አንድ ቡድን ልክ እሱ ከመንግስት ጋር ሲጣላ ወይም ደግሞ ከሌላ ሀገር ጋር የግደፍ ሲሆን ከኢትዮጵያ ጋር ሲጣላ ያቺ ሀገር የመጨረሻ መከራዋን ነው የምትበላው። የ TPLF ም ከብልጽግና ጋር ሲጣላ ትግራይ አያት የሆነችውን ሁኔታ ሌላ ቡድን እዛ አካባቢ ሌላ አማራጭ አለ ተብሎ ይዞት የሚሄድ የለም። አሁን ከዛ ጊዜ በኋላ እንኳን እንደዛ ነው። ለዚህ ነው አሁን multi party democracy ምናምን ምናምን ሲል in principle ልቀበለውም ላሾፍበትም ይችላሉ። ምክንያቱም እነሱም በትክክል genuinely እንደዛ አውሮፓውያኖቹ ምናምን ማን እንደሚመራው ምን እንደሚል የሆኑ elite group ኦች ናቸው የሚወስኑት። በማስመሰል ደረጃም ግን ቢሆን multi party ነገር አለ። የዛን ጥቅም የማየው እኛ ጋር ደም ከፈሰሰ በኋላ ነው። አሁን ብርጌድ ንሓመዱ ምናምን አንስተሃል ቅድም። በመጀመሪያ አካባቢ ብዙዎቹ የኤርትራ ውጭ የሀገር ዲያስፖራው ውጭ ሆኖ የኤርትራን የሻዕቢያን ትግል ሲደግፍ በገንዘብ በምናምን የነበረ፣ አብሮ ከነ ኢሳያስ አፈወርቂ እና ትንሽ ዝቅ ከሚሉ ጋር አብሮ ያረጀ ምናምን ትልልቅ ሰዎች ነበሩ እና ተቃውሞ አልነበረበትም። አሁን ስንጀምር ያልኩ ነገር መምጣት ጀመረ ኤርትራ ውስጥ። ምንድን ነው መምጣት የጀመረው? በ brainwashing፣ በአእምሮ አጠባ እንዳያድጉ ልጆች ውጭ መወለድ ጀመሩ። አይደለም ቆየ 30 ዓመት ሆነ ውጭ መወለድ፣ ውጭ ማደግ፣ ውጭ አነሰም በዛ freedom of expression፣ የሀሳብን መግለጽ በነፃነት የመግለጽ፣ አነሰም በዛ የማየት፣ አማራጮችን የማየት፣ አነሰም በዛ ቻናል ቀይሮ የማየት፣ Green Party ን በለው ምንም ፓርቲ በለው ሪፐብሊካንና ዲሞክራት ወይ Labour Party ና Conservative እንግሊዝ ውስጥ ሌሎቹም ውስጥ ሲከራከሩ ማየት ይቻላል እንዴ የሚል ጥያቄ ትጠይቃለህ።
33 የሌሎች ሀገር የፖለቲካ ሁኔታንም የማየት ነገር መጣ።
ሌላ አማራጮች ሊቀርቡልኝ ይችላሉ እንዴ የሚል፣ በተለይ በወጣቱ።
የ2010 ለውጥ ራሱ የኢትዮጵያና የኤርትራ መንገድ መከፈት ራሱ ትልቅ
በአንድ ጊዜ በአንድ ጊዜ ሌላም ኢትዮጵያ best ሆና አይደለም ብዙ ነገሮች፣ ግን ከፈት ያለ ስለሆነ ቢያንስ ከኤርትራ አንጻር ብዙ ነገር ማየት ተቻለ።
መንፈሳዊ ቅናት የሚያሳድር ነው።
ያ override ያደርጋል። የአገር ውስጥ ሆነህ ልክ እኔ አምስተኛ ክፍል ነበርኩ እንዳልኩ እየተመጠነ የምትመገበው፣ ጭንቅላት ውስጥ የምትመገበው እንትን እንዲህ ሌላ ዓለም አለ እንዴ እኔ ከማውቀው ውጪ የሚለውን ማየት በአይን መታየት ተጀመረ። እና ያኛው ከፍተኛ የሆነ በተለይ በነገራችን ላይ ኤርትራ ውስጥም ኢንተርኔት አለ፣ ገደብ ላይ ያለው እንጂ። እና ገደብ ሲደረግብህ የምታየውና ማታየው ስለሚታወቅ እየመጠነ መንግስት የሚሰጥህን ብቻ ነው የምትሰማው። ይሄ ነው አሁን ይሄ መፈነካከቱን መደማማቱን በከፍተኛ ደረጃ ባለፈው ጊዜ አይተናል። መኪና ሲቃጠል፣ በተቃራኒ ጎኑ ይሄ እንደዚህ ጩኸቶች ሲመጡ በነገራችን ላይ ምናልባት በእኔ ግምት የውጭ እጆችም ያለበት ይመስለኛል። ግን genuinely ብታስበው ላይሆን የሚችልበት ደግሞ ምክንያት የለም። ወጣቱ እንደዛ እየታፈነ አንድ ጊዜ ውጭ ከወጣ፣ እዛው ከሆነ ይታፈናል፣ ሊሰወር ይችላል። ውጭ ከወጣ የማያምጽበት ምክንያት የለም። እዚህ ላይ ሊረዱ ምናምን ይችላሉ የውጭ እንትኖች ማለት ነው። ችግር የለብኝም እዛ ላይ።
ኢትዮጵያ ግን
በተመሳሳይ መልኩ የኤርትራው እንትን የኤርትራ መንግስት ከነዚህ ተቃራኒ የሆኑ ቡድን አቋቁሟል። አሁን በአብዛኛው የሚፋለሙት እነሱ ናቸው። አቋቁሞ እነዚህ ሀገር ጠላ ያው ብሬን አጠባ ያልኩ ቅድም የአእምሮ አጠባ ያካሂዳል። እነዚህ ሁለቱ ይደባደባሉ። አሁን እየተፈጠረ ያለው እሱ ነው። ከ old generation ኑ ለየት ያለ አስተሳሰብ ያለው፣ ለየት ያለ የ information access ያለው፣ ተደራሽነት ያለው፣ የመረጃ ያለው ትውልድ ሲፈጠር ደርሶ ደርሶ እዚህ ላይ ሲመጣ ትንሽ ቀደም ይላል። በነገራችን ላይ ተቃውሞ ምናምን ምናምን ከጀመረ አሁን ነው ስሙን እንትን ያልኩት እንጂ ስሙ መደጋገም የጀመረው ብርጌድ ንሓመዱ ምናምን እንጂ መቃወም ምናምን ከተጀመረ ትንሽ ትላለች። እና ስታየው በእኔ እምነት ወጣቱ አድጎ 20 ምናምን ውስጥ ሲገባ ይመስለኛል። ይሄ አዲስ generation መጥቶ ውጭም ያለው ምናምን 20 ምናምን አካባቢ ሲሆን 24 ይመስለኛል እነዚህ ነገሮች በስፋት መምጣት የጀመሩት።
ቅድም አንስቷል። በተለይም ከብርጌድ ንሓመዱ እንቅስቃሴ ጋር ተያይዞ የውጭ እጆችም ሊኖሩበት ይችላል የሚልም ነገር አንስታል። በተለይም በህግደፍ ደጋፊዎች በኩል በተደጋጋሚ የሚነሳው ብርጌድ ንሓመዱ እንደውም አንዳንዶቹ ነገር እየለጥጠውት በቀጥታ የተቋቋመው በህወሓት ነው፣ የህወሓት እጅ አለበት የሚል ነገር በተደጋጋሚ ይነሳል። እሱን እንደ ወደ ጎን እንበለውና ባለፈው ሳምንት አዲስ አበባ ላይ በሳምንቱ መጀመሪያ እሁድ ዕለት ነው ቅዳሜ ዕለት ይመስለኛል የብርጌድ ንሓመዱ አባላት በአዲስ አበባ ስብሰባቸውን አድርገዋል። በኃይልም ቢሆን የኤርትራውን አገዛዝ እፈነቅላለሁ የሚል ርዕይ ያላቸው በፎቶና ቪዲዮ የተለያዩ መረጃዎች ሞቷል። ከዚህ ቀደም ደግሞ አዲግራት ላይ የብርጌድ ንሓመዱ የኢትዮጵያ ቅርንጫፍ የሚል መስርተው ሲንቀሳቀሱ ነበር።
አዎ።
ኢትዮጵያ ምናልባት እጇን እንዲህ አይነት እንቅስቃሴዎች ውስጥ እያስገባች ነው ልንል እንችላለን።
እንደዚህ አይነት እንትን ለማድረግ በመጀመሪያ ደረጃ ትጥቅ ትግል የሚያደርግ ቡድን ነው አይደለም ነው። በአብዛኛዎቹ ጎረቤት ለጎረቤት ለምሳሌ ከሱዳን ጋር ያለን ስምምነት ምንድን ነው? በእነ መለስ ዜናዊ ጊዜ ታጣቂ ኃይሎችን ድጋፍ ያለመስጠት ነው። It's not ተቃዋሚ ኃይሎች አገሬ ውስጥ አይንቀሳቀሱ ሳይሆን ለታጣቂ ኃይሎች ድጋፍ አለመስጠት። ተቃዋሚዎችን ምናልባት ከመንግስት ጋር እንዳላቸው ግንኙነት ሊያዋክቡ ምናምን ምናምን ይችላል። ግን የአገርህ መርህ ምን ይላል፣ የአገርህ constitution ምን ይላል ከሚለው ይነሳል። ኢትዮጵያ አሁን ባላት ሸካራ ግንኙነት በእኔ ግምት ልክ ከጦርነቱ በፊት ምናምን ቢሆን ይህን ነገር አታስተናግድም። ከኢሳያስ ከሰሜኑ ጦርነት በፊት ማለት ነው። ይህን ነገር አታስተናግድም። ያኔ በኃይል ይፈለግ ስለነበረ ግንኙነቱም ገና አፍላ የጫጉላ ሽርሽር የምንለው ላይ ስለነበረ ያን ጊዜ መኳረፉ ምናምን አያስፈልግም። አሁን ሌላ ውጥረቶች መጥተዋል። አንዳንድ ጊዜ ውጥረት ነው እንዳትላቸው ከትግራይ transitional government ይልቅ ከኤርትራ ጋር የተሻለ ንግግር ሲደረግ ታያለህ። አንዳንድ ጊዜ ግራ የሚያጋባ ነው። የተሻለ ንግግር ይህን ቦታ እንልቀቅ፣ ይህን ቦታ ያዙ ምናምን እየተባለ አሁን የኢሮብ ሰዎች የሚሉት የመከላከያ ሰራዊት ያን ቦታ ለቆ ከወጣ በኋላ ነው ከኤርትራዎች ጋር ተነጋግረው ያ የሆነብን ይላሉ። መከላከያ ሚኒስትሩ አይሻ መሐመድ ሳይሆኑ የበፊቱ ስትሰማቸው የትግራይ ክልል የትግራይ አስተዳደር አለ ተይዞብኛል የሚለው ቦታ ካለ የኤርትራ ኃይል እንትን በራሴ እንትን ላይ ነው የተቀመጥኩት ይላል እና ተይዞብኛል የሚል ካለ አብረን እንፈትሻለን ምናምን ይላል። ጥሩ ግንኙነት ነው ብለህ ሳትጨርስ ደግሞ መልካም ግንኙነት ሳትል ደግሞ ይኸው እንደነ ብርጌድ ንሓመዱን አይነት እዚህ ስብሰባ ያደርጋሉ። እዛም አዲግራትን ባለፈው እንዳልከው ጽሕፈት ቤት ከፍተዋል። ስለዚህ የአገሮች የቤት ስራ መሰጣጠት አለ። እንደ ግንኙነት አይነት ነው የሚወሰነው። ሲወጠር ግንኙነቱ አይ ያንተን ተቃዋሚ እዚህ ታስፈራራለህ፣ ያንተን ተቃዋሚ እዚህ እኔ እንከባከበዋለሁ፣ እረዳዋለሁ በስልጠናም በሎጂስቲክ አንዳንድ ጊዜ ምናምን ብለህ ታስፈራራለህ። በነመለስ ዜናዊ ጊዜ ነበር። ኢሳያስም እና አፋር ምናምን የሚባሉ ድርጅቶችን ቀይ ባህር አፋር ነው ምናምን የሚባል ያስታጥቃል። የእኛዎችም እንደዚሁ መልስ ይሰጣሉ። ከበፊትም ጀምሮ ነበር። አሁን ጥሩ ግንኙነት ላይ ስንሆን ቀርታ ነበረ። አሁን ደግሞ ድጋሚ ተጀምሯል። እስቲ መጨረሻውን ደግሞ እናያለን።
አሁን እንግዲህ የኤርትራ 33ኛ የነጻነት ቀናቸውን እያከበሩ ነው። በጨቋኝ ስርዓት ውስጥ እየማቀቁ የሚገኙት እንግዲህ ኤርትራውያን የነጻነት ቀናቸውን ማክበራቸው በራሱ ጉራማይሌ ነው የሚሉ አስተያየቶች እየተሰጡ
ያው እኔ ያልኩት ስጀምር የባለቤቱ ነው ብያለሁ። ተጨቆንኩ አልተጨቆንኩ ማለት እኔ መስጠት የምችለው ምንድን ነው?
ከመርህ አኳያ ነው አንተ ያነሳው።
አዎ ምን ይላሉ ሌሎች መስፈርቶች ብናይ ምን ይላሉ? Even እዚህ ላይ የማ መስፈርት ምናምን ብለን ሌላ academic ክርክር ውስጥ መግባት እንችላለን። እኔ የራሴን አቅርቤያለሁ። የነፃነት ምለው የጉልበቴን ዋጋ ከላይ የሚጨቁን ኃይል ሳይዘርፈኝ፣ አሁን ይህም በደንብ ተንተን ይቻላል። ጉቦ ሳይቀበለኝ፣ ገቢዎች ሳያጭበረብረኝ ምናምን እያልክ በነፃነት ምናምን ማውራት ይቻላል። ከዛ ወልዶ መሳም ያልኩትን እነሱ liberty እና pursuit of happiness የሚሉት ነው። እኔ በአንድ ሰው ሲሉ ነው የሰማኋቸው። በጣም ገጥሞልኝ ነው። ሰርቶ መቃምና ነው ዘርቶ መቃምና ወልዶ መሳም ያልኩት በጣም ስለሚገጥም ነው።
ወልዶ በሰው
ከዛ ሀሳብ ጋር ሀሳቡ ቆየት ያለ ነው። ከነ ኒቼ ምናምን ተንከባሎ በነ ማርቲን ሉተር እሳቤዎች ምናምን አርጎ ነው እዚህ የመጣው። Individual freedom ምንድን ነው ምናምን የሚለው እና እዛ ውስጥ ሳንገባ አዎ ከዛ አንጻር እኛም ጋር እሱ በተረት አለ በአባባል ስላለ ወደዛ እንትን ብዬ እሱን መስፈርት ወስጄ ሳይ ስለሌለ ለእኔ ነፃነት ማለት ይሄ ነው፣ ያን ስለማያሟላ ብዬ የምፈርደው እንጂ።
ከዛ አንጻር አንተ ግን ምልከታ ነው። ያው እነሱ የኤርትራውያን አይቀበሉትም። አንተም አንስተዋል። በተለይም ፓርቲና አገር ያለመለየት አኳኋን በሀገር ውስጥ ያለውንም ፖለቲካ አያይዘ ነው ያነሳው።
አዎ
የብርጌድ ንሓመዱ እንቅስቃሴ በተለይ በአዲስ አበባ ያደረገው እንቅስቃሴ የአሜሪካ የራሽያ መንግስታት ያወጧቸው እንኳን አደረሳችሁ መልእክቶችን ፈትሸናል። እንግዲህ አሚጎ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን የኤርትራን 33ኛ የነጻነት ቀን አከባበር አስመልክቶ እንግዲህ በርካታ ጉዳዮችን ፈትሸናል፣ አንስተናል። አብራችሁን ስለቆያችሁ እጅግ አድርገን የምናመሰግነው። ሀሳብ አስተያየታችሁን እንድትሰጡን አሁንም እናበረታታለን። መልካም ቀን።